ሰላም፣ እንደምን አላችሁ ውድ አድማጮቻችን። ከኢትዮጵያ ድምፅ የታህሳስ 5 ቀን 2017 ዓ.ም ከዓለም አቀፍ ያገኘናቸው ልዩ ልዩ እንደዚሁም ድንቃድንቅ ዜናዎች ከዚህ ሰዓት ጀምሮ ወደ እናንተ ማድረሳችን እንቀጥላለን። ከያዝናቸው ልዩ ልዩ ወሬዎቻችን መካከል ሩሲያ የወሲብ ጉዳይ ሚኒስቴር ለማቋቋም እያጤነች ስለመሆኑ፣ እንደዚሁም በሊትር 10,000 ዶላር የሚሸጠው የዓለማችን ውድ ውሃ ከሰሞኑ አነጋጋሪ ከሆኑ ጉዳዮች አንደኛው ነው። እንደዚሁም በረሮና ያገለገሉ ኮንዶሞችን ወደ ታዋቂ ሆቴሎች ይዞ እየገባ በነፃ የሚመገበው ሰውዬ ከሰሞኑ በቁጥጥር ስር ስለመዋሉም የምንነግራችሁ ይሆናል። 12 ጊዜ ተጋብተው የተፋቱት ባልና ሚስት ስማቸው ያልተጠቀሰው አንድ ኦስትሪያዊት በቪየና ከተማ የምትኖርም ሲሆን ባለፉት 43 ዓመታት ውስጥም 12 ጊዜ ትዳር መስርታ 12 ጊዜ ስለመፋታቷም ኦዲቲ ሰንትራል አስነብቧል። ይህንን ድንቃድንቅ ዜናዎችና ሌሎቹም የሚደረጉ ዓለም አቀፍ ስፖርታዊ ውድድሮችም የምናቀርብላችሁ ይሆናል። ቀዳሚ ወዳደረግነው ጉዳያችን አልፈናል። ሩሲያ የወሲብ ጉዳይ ሚኒስትር ለማቋቋም እያጤነች መሆኑ ተሰምቷል። የውልደት መጠን የቀነሰባት ሩሲያ የወሲብ ጉዳይ ሚኒስትር በማቋቋም ዜጎቿ ልጅ እንዲወልዱ የሚጎተጉት ስራ ለመከወን እንዳቀደች በቅርቡ በሀገሪቱ ሚዲያዎችን በስፋት ተዘግቧል። ከ7 ዓመት በፊት ስፔን የወሲብ ጉዳይ ሚኒስትር አቋቁማ ኤልድሚራል ባሬራ በሚኒስትርነት መሾሟም ይታወቃል። በሊትር 10,000 ዶላር የሚሸጠው የዓለማችን ውድ ውሃ አነጋጋሪ ሆኗል። በጃፓን ኩባንያ የሚመረተው በማዕድናት የበለጸገው የዓለማችን ንጹህ ውሃ ነውም ተብሎለታል። በወር 5000 ጠርሙሶች ብቻ የሚመረቱትም ሲሆን ውሃው ከንጽህናው ባሻገር የሚቀርብባቸው ቅንጡ ጠርሙሶችም ለዋጋው ውድነት ምክንያት ናቸውም ተብሏል። በምድር ላይ ለመኖር አስፈላጊ ከሚባሉ የተፈጥሮ ስጦታዎች መካከል ውሃ አንዱና ዋነኛው እንደሆነም ይታወቃል። በመጪዎቹ ዓመታት ለመጠጥነት የሚያገለግል ውሃ ከነዳጅ የበለጠ ዋጋ እንደሚኖረው ቢነገርም የጃፓን ውሃ አምራች ኩባንያ አስቀድሞ ከፍተኛ ዋጋ በመቁረጥ እየቸበቸበም ይገኛልም ተብሏል። ፍሊፕ ዋተር የተባለው በጃፓን የሚመረተው ቅንጡ ውሃ በሊትር 10,000 ዶላር እየተሸጠም ይገኛል። በፈረንጆቹ 2005 የተመሰረተው ኩባንያው ውሃን በተለየ መንገድ አሽጎ በማቅረብና ከፍተኛ የሽያጭ ዋጋን በመጠየቅ ሰዎች ለየት ያለ የቅንጦት ልምድ እንዲኖራቸው እየሞከረ ይገኛልም ተብሏል። ኩባንያው በማዕድናት የበለጸገ ንጹህ ውሃ ማቅረብ የሚጠበቀውም ያክል ሽያጭ ሊያስገኝለት ባለመቻሉ በተራቀቀ ጥበብ ንድፍ የሚሰሩ ማሸጊያ ጠርሙሶችን በመስራት ውሃውን ለገበያ እያቀረበ እንደሚገኝም ተነግሯል። በአሁኑ ወቅትም የውሃ ማሸጊያ ጠርሙሱ ልክ እንደ ጥበብ ስራ ለብቻው እየተሸጠ መሆኑም ተሰምቷል። በተወሰነ መጠን ምርት የሚያዘጋጀው ፍሊፕ ዋተር ጌጣጌጥ ውሃ የሚል ስያሜ የተሰጠው ውሃ ዛሬ ላይ በዓለም ከሚፈለጉ የቅንጦት የታሸገ ውሃ ብራንዶች መካከል አንዱ ለመሆኑም በቅቷል። የኢንዱስትሪና የግብርና እንቅስቃሴዎች ከሚደረግባቸው የጃፓን አካባቢዎች ራቅ ካለ ስፍራ የሚመረተው ውሃ በንጽህናውና በከፍተኛ ማዕድን ይዘቱ የሚታወቅም ሲሆን የምንጭ ውሃው በተፈጥሮ የእሳተ ገሞራ አለት ውስጥ ተጣርቶ ማለፉ የተለየ አዲስ ጣዕም እንዲላበስ አስችሎታል ሲል ኦዲቲ ሴንትራል አስነብቧል። በረሮና ያገለገለ ኮንዶም ወደ ታዋቂ ሆቴሎች ይዞ እየገባ በነፃ የሚመገበው ሰው ቺያንግ የ21 ዓመት ወጣትም ሲሆን በቻይናዋ ታይዙ ከተማም ይኖራል። የዩኒቨርሲቲ ተማሪ የሆነው ይህ ወጣት ወደ ተለያዩ ቦታዎች በመጓዝም መዝናናትና ደስታን የሚሰጠው አይነት ወጣት ነበረ። ፍላጎቱን ለማሳካትም የገንዘብ እጥረት ስላለበት ሌሎቹን ለማጭበርበር የተለያዩ ዘዴዎችን ለመከተልም ይወስናል። ጎብኚ መስሎ ወደ ሆቴሎች የሚገባው ይህ ሰው በሚጓዝባቸው አካባቢዎች በቦርሳው ውስጥ በረሮዎችን ጨምሮ የተለያዩ ነፍሳቶች ይዞ ሲገባ ነበረም ተብሏል። በነፍሳት በተጨማሪም ያገለገሉ ኮንዶሞችን ጨምሮ ሌሎች ለሰው ልጆች ንጽህና ችግር የሚፈጥሩ ነገሮች ሆን ብሎ ክፍል ውስጥ በመተው ነፍሳቱ ምግብ ላይ መጨመርና ሌሎችንም ክስተቶች ሲያደርግ እንደነበረ ሳውዝ ቻይና ሞርኒንግ ፖስት ዘግቧል። የተፈጠሩ ነገሮችና የንጽህና ጉድለቶችን አጋልጣለሁ እያለ ባለ ሆቴሎችን የሚያስፈራራው ይህ ወጣትም በመደራደር በነፃ እንዲመገብና ለቀናት ሲዝናና እንደነበረም ተገልጿል። በቻይና የተለያዩ ከተሞች በተመሳሳይ የማታለያ መንገዶችን አማካኝነት ባለ ሆቴሎች በማስፈራራት ሲያጭበረብር እንደቆየም በዘገባው ላይ ተጠቅሷል። ጉዳዩን የጠረጠረው አንድ የሆቴል ስራ አስኪያጅ ሌሎች ሆቴሎችን ሲጠይቅ ግለሰቡ ሆን ብሎ በነፃ ለመመገብና ለመዝናናት በሚል በረሮችና ሌሎች አጸያፊ ክስተቶች እንደሚያደርግ ይደረስበታልም ተብሏል። ጉዳዩን ለፖሊስ ካሳወቁም በኋላ ግለሰቡ በሕግ ቁጥጥር ስር ውሏል የተባለም ሲሆን በአጠቃላይ ሶስት ሆቴሎችን ከ5000 ዶላር በላይ አጭበርብሯቸዋልም ተብሏል። 12 ጊዜ ተጋብተው 12 ጊዜ የተፋቱት ባልና ሚስት መነጋገሪያ ሆነዋል። ስማቸው ያልተጠቀሰው አንድ አውስትራሊያዊት በቪየና ከተማ የምትኖርም ሲሆን ባለፉት 43 ዓመታት ውስጥም 12 ጊዜ ትዳር መስርታ 12 ጊዜ ተፋታለች። ከባለቤቷ ጋር ብትኖርበት መንደርም ከባሏ ጋር ያላት ሕይወት ብዙዎች የሚቀኑባት አይነት ሴትም ነበረች። ኦስትሪያ ከትዳራቸው ለሚፋቱ ሴቶች የሕግና የኢኮኖሚ ድጋፍ ገንዘብ እንዲከፈላቸው የሚፈቅድ ሕግ ያላትም ሲሆን ይቺ ሴትም ከትዳሯ በተፋታች ቁጥር ገንዘብ ሲከፈላት እንደቆየችም ተነግሯል። ሀገሪቱ ሴቶች ከትዳራቸው ሲፋቱም ለሕግና ለሌሎች ድጋፎች በሚል 28 ሺህ የአሜሪካ ዶላርም ይከፈላቸዋል። ይሁንና በቅርቡ ከትዳሬ ተፋትቻለሁ በሚል የገንዘብ ድጋፉ እንዲከፈላት ባመለከተችበት ወቅት ተቋሙ ክፍያውን እንደማይፈጽም ይናገራታል። ይህንም ተከትሎ በተደረገ ማጣራት ሴትዮዋ ገንዘቡን ለማግኘት በሚል ከባሏ ጋር በተደጋጋሚ እንደምትፋታና መልሳ እንደምታገባም ተደርሶበታል ነው የተባለው። ባልና ሚስቶች ተጋብተው በተፋቱ ቁጥርም በድምሩ 341 ሺህ የአሜሪካ ዶላር በእጇ ማስገባቷም ተነግሯል። የተከፈላቸውም ሲሆን ጉዳዩ ትኩረት መሳቡም እያነጋገረም ይገኛል። የባልና ሚስቶች ጎረቤቶች እንደተናገሩት ከሆነ ጥንዶቹ ከመጋባታቸው ውጭ መፋታታቸውን እንደማያውቁም ለፖሊስ መናገራቸውን አርፒአይ ዘግቧል። በመጨረሻም ነገ በእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ ማንቸስተር ሲቲ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። ሁለቱም ቡድኖች ድል ናፍቋቸው ይገኛሉ። እንዲህ ያለ ሁለቱም ቡድኖች ለድል የተጠሙበት የማንቸስተር ደርቢ በታሪክ ታይቶ እንደማይታወቅም ተነግሯል ይላል የቢቢሲው ተንታኝ ክሪስ ሱተን። ማንቸስተር እንደመሆኑ ዝናብ መዝነቡ አይቀርም። ለነገሩ ሁለቱም ቡድኖች ለውጤት እጦት ደመና አጥልቶባቸዋል ሲልም ይህ የኳስ ተንታኝ ተናግሯል። ሲቲ ካለፉት 10 ጨዋታዎች በአንዱ ብቻ ነው ምንም ጎል ያልተቆጠረበትም። አሰልጣኝ ፔፕ ጋርዲዮላ ተጫዋቾቼ ደክሟቸዋል እያለም ይገኛል። የጓርዲዮላ ነገር አይታወቅም የሚለው ክሪስ ሱተን አንዳንድ ጊዜ ግራ አጋቢ መልሶችም እንደሚሰጥም ተናግሯል። ነገር ግን ማንቸስተር ሲቲ አሁን ያላቸው አቋም እጅግ አሳሳቢ ነው። ፔፔ እንዴት አድርጎ ነው ይህንን የሚቀይረው የሚልም ሀሳብ እየተነገረም ይገኛል። በሌላ በኩል ደግሞ የማንቸስተር ዩናይትዱ አሰልጣኝ ሮበን አሞሪም ከተሾሙ ብዙም ሳይሆናቸው የክለቡ ባለቤት ሰር ጂም ራትክሊፍ የቡድኑ አባላት ብቃታቸው እምብዛም ነው ሲሉም ተደምጧል። አሞሪም የስፖርቲንግ አሰልጣኝ ሆኖ የመጨረሻ ጨዋታውን ሲያደርግ በአውሮፓ ሻምፒዮንስ ሊግ ማንቸስተር ሲቲን 4-1 መርታቱም አይዘነጋም። ነገር ግን ወደ ኦልድትራፎርድ ከመጡ በኋላ ደጋፊዎች ደስተኛ ቢሆንም ተጫዋቾቹ ከኤሪክ ቴን ሃግ የተለየ አቋም እያሳዩ እንዳልሆነም ይነገራል። ሁለቱም ቡድኖች አቋማቸው ላሽቋልም ይላል ክሪስ ሱተን። ይህ ጨዋታ ምን ብዬ ነው የምገምተው? ባለፉት ጨዋታዎች በማንቸስተር ደርቢ ሲቲ ያሸንፋል ብዬ ነበረ የገመትኩት። ነገር ግን ጨዋታው ሙሉ በሙሉ ተቀይሮ ወደ ዩናይትድ እድል አጋድሏል ሲልም ተናግሯል። ኤሪክ ቴን ሃግ ለ2 ዓመት በዩናይትድ በነበራቸው ቆይታ ሶስት ተከታታይ ጨዋታዎች ተሸንፎም አያውቅም። አሞሪም በዚህ ጨዋታ ከተሸነፈ በአንድ ወር ውስጥም ይህን ማስታወስ የማይፈልገውን ክብረ ወሰን ይሰብራል ማለት ነው ይቻላል ሲል ክሪስ ሱተን ግምቱን አስቀምጧል። የነገው ጨዋታ በክሪስ ሱተን ግምት መሰረትም ማንቸስተር ሲቲ ዩናይትድን 2-1 ያሸንፋል በሚል ግምቱን አስቀምጧል። አድማጮች፣ የታህሳስ 5 ቀን 2017 ዓ.ም ከዓለም አቀፍ ያገኘናቸው ልዩ ልዩ ድንቃድንቅና የስፖርት መረጃዎች እነኝን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። ሰላምን ተመኘን።